የብልጽግና መንግስት የህዝብ ጭፍጨፋን በግልጽ በአማራ ክልል ጀምሯል። በአማራ ክልል ሰሜን ወሎ ዞን ያለው ድርቅ እየተባባሰ ሲሆን በዞኑ የሚገኙ ህዝቦችም ምንም አይነት እርዳታን እያገኙ አይደለም። ለዚህ ችግርም ፋኖን መንግስት ተወቃሽ ለማድረግም በማሰብ ማንኛውንም አይነት እርዳታ ወደ ዞኑ እንዳይገባ እያደረገ መሆኑን ሾልከው የወጡ መረጃዎችም እያሳዩ ይገኛሉ። በሌላ መረጃም በቅርቡ ቀዶ ሕክምና ተደርጎላቸው የነበሩት አቶ ክርስቲያን ታደለና አቶ ዮሐንስ ቧያለው ህመማቸው እንደጠናባቸው ቤተሰቦቻቸው ገልጸው መንግስት ዳግም ሕክምናን እንዳያደርጉ በማገዱ ምክንያት ከሞት አፋፍ ደርሰዋልና እባካችሁን የኢትዮጵያ ህዝቦች ድምፅ ሁኑን በማለት ጥሪን አቅርበዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን እጅግ አስጊ ስለሆነው በአማራ ክልል ሰሜን ወሎ ዞን ስለተከሰተው ድርቅ እንዲሁም ከሞት አፋፍ ላይ ስለሚገኙት ስለ አቶ ክርስቲያን ታደለና ስለ አቶ ዮሐንስ ቧያለው አሁናዊ ሁኔታ የተጠናከረ መረጃን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ቀዳሚ ወዳደረግነው መረጃም ስንሸጋገር በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባላት የሆኑት አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የሆኑት አቶ ዮሐንስ ቧያለው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው ለቢቢሲ የተናገሩ ሲሆን ስማቸውም እንዳይጠቀስ የጠቀሱት ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ገልጸዋል። ሁለቱም ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረው የነበረ ሲሆን ከቀዶ ሕክምናው በኋላም ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉም የታሳሪዎቹ ቤተሰቦች ተናግረዋል። የአቶ ክርስቲያን ታደለ የቅርብ ቤተሰብ የሆኑት ቁስሉም አልደረቀም፣ አሁንም ደም እየፈሰሰው ነው ያሉ ሲሆን ሐኪሞች ደም መፍሰስ ሊያጋጥም እንደሚችልና ይህ ሲያጋጥምም እንድታመጧቸው ብለው የነበረ ቢሆንም መንግስት ግን አልለቅም በማለት አሁንም በእስር ላይ ሆነው በከፍተኛ ህመም እየተጠቁ እንደሆነ ተናግረዋል። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እየተሰጣቸው እንደነበረ ያስታወሱት የቤተሰቡ አባላት የተሰጣቸው የማስታገሻ መድኃኒት እንዳለቀባቸውም ገልጸዋል። የአቶ ዮሐንስ ቤተሰብ አባል ትላንት ማስታገሻን ይዘን ስንሄድ መግባት አትችሉም ተባልን። ለምንድን ነው ስንል ሊቀይሩ ነው አሉን። እስከ ትላንት ማምሻውን ግን እነሱ ወዴትም አልሄዱም ብለውም ነበር። ትናንት በድንገት ተነስተው ሊወጡ ስለሆነም ምንም አይነት ምግብ ማስገባት አትችሉም፣ መድኃኒትም መግባት አይችልም ብለው ከለከሉም በማለትም ተናግረዋል። የአቶ ክርስቲያን የቤተሰብ አባል በተመሳሳይ መልኩም ትናንትና ምግብና ማስታገሻ ይዘን ስንሄድ የሚያስገባን ስለሌለ ተመልሰናል ሲሉም አስታውቀዋል። የፌዴራል ማረሚያ ቤቶች ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 ቀን 2017 ዓ.ም ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ የነበረ ሲሆን ይህንንም ተከትሎ በአዲስ አበባ ቃሊቲ ማረሚያ ቤት ይሰጥ የነበረውን የታራሚ ቤተሰብ ጥየቃም ሆነ የቢሮ ስራ አገልግሎት ከታህሳስ 8 እስከ ታህሳስ 13 ቀን ድረስ ተቋርጦ የሚቆይ መሆኑን ጠቁሟል። ኮሚሽኑ በዚሁ መግለጫ ባለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎት ከዛሬ ጀምሮ እንደገና እንደሚጀምር በመግለጫው ገልጾ የነበረ ሲሆን ነገር ግን የአቶ ክርስቲያንና የአቶ ዮሐንስ ቤተሰቦች ዛሬም ምግብ ማስገባትና እስረኞቹን መጠየቅ እንዳልቻሉ ለቢቢሲ ተናግረዋል። አቃቤ ሕግ አቶ ዮሐንስ ቧያሌው ላይና አቶ ክርስቲያን ታደለ ላይ ክስ የመሰረተው ባለፈው ዓመት መጋቢት ወር ላይ የነበረ ሲሆን ከሁለቱ የምክር ቤት አባላት በተጨማሪም ሌሎች 50 ግለሰቦችና ፖለቲከኞችም በአቶ ዮሐንስ ቧያሌው ስም በሚጠራው የክስ መዝገብ ተካተዋል። ግለሰቦቹም በ2015 ዓ.ም ማብቂያ ላይ በአማራ ክልል ከተጣለው የአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር ከዋሉ በኋላ ክስ ሳይመሰረትባቸው ለ6 ወር መቆየታቸውም ይታወቃል። በሌላም መረጃ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ምክንያት ከ5 ዓመት በታች ያሉ ሕፃናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው ያስታወቀ ሲሆን በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ የሆኑት አቶ ገብረ መስቀል አለሙ ለቢቢሲ ተናግረዋል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን ከግጭቱም ባለፈ ወረዳው በዝናብ እጥረትና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግር ምክንያት የምግብ እጥረት መከሰቱንም አስታውቋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መመገብ የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊውን ተጽዕኖ የገለጹት አቶ ገብረ መስቀል የተለያዩ የግልና የመንግስት ረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ብለዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸውን በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ምን አግኝተን እንርዳቸው? እስካሁንስ ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም እርዳታ የለም ሲሉ ስላሉበት ሁኔታም አስረድተዋል። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባ ልጆቻቸው ሲታመሙ ስራ እንዳቆሙ ተናግረው ከቤተሰቦቻቸው ያገኙ የነበረውን የምግብ ድጋፍ በማጣታቸው ምክንያት መቸገራቸውን አስረድተዋል። ሐኪሞችም መግቧቸው የምግብ እጥረት ነው ይላሉ። እኛ ግን ከየት እናመጣዋለን? ጊዜው ከፋብን፣ መሬቱም ደረቀ፣ ከዛም ብሶ ዘመኑ አጠፋን ሲሉ እሳቸው በቂ ምግብ ባለማግኘታቸው ምክንያት ሕፃናት ልጆቻቸው እየተጎዱ እንደሆነ ገልጸዋል። አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው በማለት ስለ ሁኔታውም አስረድተዋል። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ የሆኑት አቶ ደሳለኝ ያለባቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ለቢቢሲ ተናግረዋል። ባቄላ፣ ገብስና ጤፍ ያመርቱ እንደነበረ የተናገሩት አቶ ደሳለኝ እናት የምትበላው የላትም፣ ልጆችም የሚጠቡት የለም ሲሉ ዘንድሮ የተለየ ችግር ገጥሞናልም ብለዋል። በወረዳው ዋና ከተማ አይና ቡግና የሚገኘው የአይና ጤና ጣቢያ ኃላፊ የሆኑት አቶ መኮንን አሻግሬ አካባቢው ካለበት ተፈጥሯዊ ችግር በተጨማሪም ከአዲሱ በጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ ረድኤት ድርጅቶች ግብዓት ማቆማቸውን አስታውቀዋል። አንድ የጤና ባለሙያም ወረዳው የምግብ እጥረት ችግር ያለበት መሆኑን ጠቅሰው በተለይም ካለፈው ዓመት ሐምሌ ወር ጀምሮ ችግሩ ጎልቶ መታየቱን ለቢቢሲ ተናግረዋል። በአካባቢው ባለው የጸጥታ ችግር ምክንያትም የአልሚ ምግቦችና መድኃኒቶች አቅርቦት በመስተጓጎሉ ነፍሰ ጡር እናቶችና ሕፃናት ለተወሳሰበ የምግብ እጥረት እየተዳረጉ ሲሆን በታህሳስ ወር መጀመሪያ የጤና ባለሙያዎች ለክትባት ዘመቻ ሲወጡ ነፍሰ ጡር እናቶችና ሕፃናት በስርዓተ ምግብ ልየታ የከፋ የምግብ እጥረት ላይ እንደሆኑ መታዘብ ችለዋል። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይድባር፣ ብርኮ፣ ጉልሃ በርኳኳ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ሕፃናት አሳሳቢ የምግብ እጥረት ላይ እንደሚገኙ የተደረገው ጥናትም ያሳያል። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ሕፃናት በምግብ እጥረት መጎዳታቸውን የጤና ጥበቃ ጽሕፈት ቤቱ መረጃም ያሳያል። በዚሁም መለኪያ መሰረት 84% የወረዳ እናቶች በከፋ ደረጃ ላይ የምግብ እጥረት ጉዳት ደርሶባቸዋል። የጽሕፈት ቤቱ ኃላፊ አቶ ገብረ መስቀል አለሙ በቡግና ወረዳ 7000 የሚሆኑ ሕፃናት በምግብ እጥረት መጎዳታቸውንና ከ3000 በላይ ነፍሰ ጡር እናቶችም መጎዳታቸውን አስታውቀዋል። ለሶስት ቀበሌዎች አገልግሎት የሚሰጠውን ብርኮ ጤና ጣቢያ ብቻ በህዳር ወር አራት ሕፃናትን በምግብ እጥረት ሕይወታቸው ማለፉን ስማቸው እንዲጠቀስ ያልፈለጉ አንድ የጤና ጣቢያ ባለሙያ ለቢቢሲ ተናግረዋል። በወረዳው በከፍተኛ የምግብ እጥረት የሕፃናት ሕይወት ማለፉን ማረጋገጥ እንደቻሉ የተናገሩት አቶ ገብረ መስቀል በወረዳው የሚገኙ ሕፃናት የሞት አፋፍ ላይ ናቸውም ብለዋል። ሁሉንም ቤት ለቤት ስላልፈተሽን እንጂ በወረዳው ያለው የጤና ቀውስ ከዚህም ከፍ ሊል እንደሚችል የአይና ጤና ጣቢያ ኃላፊ የሆኑት አቶ መኮንን ገልጸው የወረዳው ጤና ጥበቃ ጽሕፈት ቤት አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ሕይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ገልጸዋል። ይህ ሁሉ ችግር ታዲያን ተደራርቦ ባለበት በዚህ ወቅት የብልጽግና መንግስት አሁንም በአማራ ክልል ላይ እያደረሰ ያለውን ጥቃት ማቆም አልቻለም። እርዳታዎችንም እየከለከለ እንደሆነ ሾልከው የወጡ መረጃዎችም እያሳዩ ነው። ስለዚህም ሁላችንም በአማራ ክልል ለሚገኙ ህዝቦች ድምፅ እንሁናቸው እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችን ሰላም አንድነትን ይስጥ በማለት ሰናይ ጊዜን ተመኘን። ቃል ሚዲያ።